السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት አደራችሁ? እንዲሁም አዲስ የሆናችሁ subscribe እያደረጋችሁ አበረታቱን። ዛሬ እንግዲህ በጠዋት ተነስቻለሁ። የጁምአ vlog ነው። በጠዋት የተነሳሁት እንጀራችንን ልንጋግር ነው። ምጣዴ ለኮስኩኝ። እዚህ ጋር ደግሞ አቀራረብኩ ሊጤን የሚያስፈልገኝን ነገር ከዛ አሰስኩ ማለት ነው። ከዛ እንጀራዬን ያው ላሰፋ ነው። ቆንጆ እንጀራ እንደሚሆን ተስፋ አረጋለሁ። አሰፋው እንጀራዬ እንደዚህ ሆኖ ወጣ። ቆንጆ እንጀራ እኔ እንጎቻ አደርጋለሁኝ ለምዶብኝ ነው። አሁንም እንደዚህ እየጋገርን የሚያምር እንጀራ የጋገርኩት ማሻአላህ ውሎዬ እንደሚያምር ተስፋ አደርጋለሁ። ቂጡ ራሱ ሲያምር ጋገርን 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 ጋገሬ ጨረስኩ ማለት ነው። ከዛ እንደገና ደግሞ እንደዚህ አማረ እንጀራ ወጥቷል። ከዛ ቂጣን ጋገርን፣ ቂጣችንን ጋገርን። እንደዚህ የሚያምር ቂጣ ሆኗል ማሻአላህ። ከዛ ደግሞ እናውጣው እስኪ በሰለ፣ በጣም ያምራል ቆንጆ። እሺ ውድ ቤተሰቦቻችን ቁርሳችን እንደዚህ ያማረ ጨጨብሳ ሆኗል። እዚህ ጋር ደግሞ ሻያችን የምንፈልጋትን ያክል አቅርበናል። ኑ እንብላ። أهلا وسهلا። አቤት ቤተሰብ። በመቀጠል ቤቴ ላጸዳ ነው። ያው መዝረክረክ አይጠፋም ቤት እስካልጸዳ ድረስ እና ከዚህ ወዴት እንደማደርሰው ረከቦቴን አላነሳሁም እና መኝታ ክላሱ በቃ ልብስ በልብስ ልብስ በልብስ ሆኗል። እና እስኪ ይሄንን ጸዳ አድርገን የመጀመሪያ ስራ ቤት ማጽዳት ነው። በቃ ጠዋት ስለሆነ በጠዋት ነው የተነሳሁት። ቁርስም ያው ቂጣ እዛው በሰማው ምጣድ ላይ እንትን ብዬ አፍጥኖኛል። ስለዚህ አሁን ቀጥ ብዬ ወደ ቤት ነው የምሄደው። ሰዓት ሲረፍድብኝ ደግሞ ምን አደርጋለሁ መሰላችሁ? ቤቱን አላጸዳውም። ምግቡን እንትንልና ምግቡ እስከሚበስል ድረስ ቤቱ ይጸዳል ማለት ነው። ሰዓት ካለኝ ደግሞ ጧት ከሆነ ደግሞ ቤት ነው ማጸዳው አስቀድሜ። ለምን መሰላችሁ? አንዳንዴ ድካም አለ ምን አለ እናረፍዳለን አይደል? የዛ ሰዓት የምናስቀድመው ምግቡ ነው። ምግቡ ሰዓት ስለሚፈልግ ያ ሲመታው ይሄንን እናጸዳለን ማለት ነው። እስካሁን አብራችሁን ኑ እርዱኝ እና ቤተሰቦች መጋረጃም ቀይራለሁ፣ አልጋ ልብስም አነሳው ልቀይር ነው። ትናንትና ይገርማችኋል ሰደቃ ነበረና ጎረቤቶቻችን ከሰዓት እንደዚህ ለሐሙስ እኔ አልጋ ምናምን እንደዚህ መጋረጃ የምቀያየረው በዛ ሰዓት ነው። ስለዚህ ጎረቤት ጋር ስራ ነበርኩና አልቀየርኩም። ስለዚህ እንቀይር። እሺ ውድ ቤተሰቦች አልጋዬን እንደዚህ ፏ አድርጌያለሁ። እንግዲህ እንደምታዩት መጋረጃውን ቀይሬያለሁ። አያምርም? በጣም ያምራል። ወልዬ ምናምን ጨራርሼ ይመስላል ሙረተብ አድርጌያለሁኝ። በመቀጠል ደግሞ ሳሎናችንን እንደዚህ አድርጌ ፏ አድርጌያታለሁኝ። ያው ዛሬ ረከቦቴ 2 ሳምንት አፍናን እንግዲህ አደገች እኮ አይበቃትም እንዴ ረብሻው። እንደዚህ አድርገናል። ያው በስሱ ሰው ባለው ነው በአቅማችን አልሐምዱሊላህ በቂ ነው ማለት ነው። ጤና አፍያ አድርጎ ይሄን ያህል ከሰጠን አልሐምዱሊላህ ለዱንያ ኑሮ አይደለ። እንደዚሁም እቃ ቤቴ እንደዚህ ጽድድት አልኩ፣ በርሜል አንስቼ ምናምን አጸዳሁት። ትዝ አለኝ የሆነ ነገርና ይሄ በርሜል እውነት እቃ ይዞ ነው ወይ ያለኝ ሰው አለ። አዎ ይሄና ይሄ የኔ ነው ሁለቱ ማለት ነው። ይሄ እቃ ይዟል፣ ብርድ ልብስ ምናምን ብዙ ነገር አለው። ይሄ ደግሞ የጓደኛዬ ነው። ኢንሻአላህ አደርስላታለሁኝ። ክረምት ስለሆነ ባጃጅ አይገባውም ብዬ ነው፣ ጭቃ ምናምን አይጠፋም ብዬ ይሄ ጓደኛዬ ነው እና እዚህ ይቀመጥ። ለምን ኪሳራ እንትን ይላል ቤት እስከሚደርስ ብዬ እዚሁ ክረምት እንትን ብሎ ከዛ ቀጥ ብሎ ከዚሁ ባጃጅ ይወስደኛል ማለት ነው። እና ይሄን ይመስላል። አጸዳሁ፣ ግቢዬንም አጸዳዳሁኝ። የቀረኝ እቃ ማጠብ ነው። እዚህ ጋር ደግሞ ልሰራ ዛሬ መብራት ስላለ እዚች ጋር ኩሳለሁ ማለት ነው። እና አሁን ወደ ምሳው ልገባ ነው። 3 ሰዓት ሆኗል። ሽንት ቤትም አጸዳሁኝ። ሰው ባለው ነው እንደዚህ ፏ አድርጌያለሁ። እቃው አቤት በአላህ። እሺ ቤተሰብ፣ ጎረቤቴ ጋር እያወራሁ ነበርና እዚህ ጋር ከታትፌ ስጋዬን ሁሉንም ጨማመርኩኝ። የምሰራው ካብሳ ነው። እንጀራ አለ ይገርማቸዋል። ያው በጧት ነው የጋገርኩትና ማሜ ካብሳ ፈልጋለሁ ሲለኝ የእሱን ቃል ለማክበር፣ ያው ባሎቻችን እሺ ስናላቸው ደስ ይላሉ። እናንተ ደግሞ ስታዟቸው የበለጠ ይታዘዙናል። ስለዚህ ቀይ ወጡን ትቼ ይኸው ካብሳውን ልሰራ፣ ለእኔም ስራው ይቀልልኛል ወጥ ከማማሰል። እኔም ሩዝ እወዳለሁ፣ በጣም ነው የምንወደው ሀቂቃ። እኔን ማማም ትወዳለች። ያው ልጅ ቤተሰቡን አይደለም የሚይዘው፣ ማማየም ትወዳለች። ስለዚህ ካብሳችንን ጣድን፣ ሩዜን እጥብ አድርጌ ልዘፍዝፈውና እቃዬን አጥባለሁ ማለት ነው። በዚህ አጋጣሚ አንድ ገጠመኝ ላሳያችሁ ቤተሰብ። ሩዝ ላጥብ ትዝ አለኝ። እችም ማታ ነው ያመጣው። እቺ አሰድ ናት እቺ ማለት ነው። በስመቲዋ ማለት basmati rice ይላል። አሰዷ ናት። የዚች ሩዝ ይለያል። እች ደግሞ ብሪያኒ ናት። ብሪያኒ ናት። Special ይላል። እኔን special ያርገኝ። መቸለታ ነው የገዛሁት። እዩት። ቆይ እዚህ ጋር አድርጌ ላሳያችሁ። እዩት። በቃ ድቅቅ ይላል። እንትን በጣም ረዥም ነው። ማሻአላ ልክ ፎቶ ላይ እንደምታዩት ነው። ረዥም ነው ግን ፎሮፎር በሉት ፍርፍር ይላል ስንሰራው። ስለዚህ እዩት፣ ይሄ አለኝ። ከዛ ማሜን ማታ ገዝተን አልኩ። ይሄን አንዳንዴ ቀይ ወጥ ስሰራ ሰራዋለሁ ማለት ነው። ይሄንን ይሄ ደግሞ ለካብሳ ላሳያችሁ ደግሞ ፈትቼ በደንብ ይታያቸዋል። ሀቂቃ ጉንፋን ይዞኛል። የሆነ ሽታ ሲሸተኝ ልቤ ድርቅ እንደ sinus መሰለኝ እና እዩት። ይሄ ማለት ነው። ይሄ አሰዱ፣ ይሄ ማለት አሰዱ ነው። ይሄ እች ደግሞ special ብሪያኒ ተብላ ነው የሚለያየው ከለሩ ነው። ይሄ ማሻአላ ጣዕም አለው። እኔ አልተመቸኝም፣ ሀቂቃተም ማለት አልተመቸኝም። እንጃ ካብሳው ብዙም ደስ አይልም። ስለዚህ የከሰርኩት ሂሳቡስ ሂሳቡ ልዩነቱ ይሄ ባልሳሳት 4,000 ወይ 5,000 ጨመረ ተብሎ ከዚህ በላይ አይሆንም። 5 ኪሎ ነው። ይሄም 5 ኪሎ ነው። ይሄ ደግሞ 2300 ብር ሀቂቃ ብርካቴውም ያው ነው። እንደውም ይሄ ይበረክታል። ይሄ ውሃ ያነሳል። ሌላውን ተውት፣ ብርካቴውን ተውት፣ እዩት። ፎሮፎር በቃ የሆነ እንዴት ላስረዳችሁ፣ በአላ የማሽላ እንጀራ ታውቃላችሁ? እኔ እንደዛ ነው የሆነብኝ። እና ደግሞ ይሄ ማስታጠቢያ ነው እንዳትሉኝ፣ ሰኒ ምናምን ሩዝ አጥብበታለሁ። እዩት፣ እዛ ጋራ ማስታጠቢያ ነው ይሄ እንትኑ ቢጫ ነኮ ነገር ወደ ቀይ የወሰደው እና ይሄን ላሳያችሁ ብዬ ነው። ኪሳራው ማለት ነው። ጨምሬ ሁለት ይገዛልኝ ነበር። በነገራችን ላይ እኔ የሂሳብ ሰው ነኝ። ከሂሳብነትም አልፎ ደግሞ የሚመቸኝን ነገር ነው የምጠቀመው። Calculate ም አደርጋለሁ። እዚህ ቀጥል ደግሞ በቃ ይሄ ይመቻል። አሰድ ኢትዮጵያ ላይ ደህነኛ የሚባለው አሰዱ ነው። ይሄንን ሞክራችሁ ብሪያኒ እስኪ ደግሞ ሞክራችሁ የተሻለ ካለ ንገሩን፣ በእውነት ንገሩን። አሁን ሩዛችንን ወደ ማጠብ። እሺ ቤተሰብ፣ እቃችንንም አጠብን፣ ምግቡም እየበሰለ ነው። ስለዚህ አሁን ትልቁ ceremony ይሄ ቡና በጣም ነው የምወደው። ቡና ቶቶሎ ነው እንደምጨርሸው የማይለይ ሰው አይኖርም፣ እርግጠኛ ነኝ። አዎ እኛ ቡና እንጠጣለን። ይሄ ጥቁሩን ሳይሆን ይሄ አረቢያ ቡና ማለት ነው። ገዋዚ ነው ጋህዋ እሱን እንጠጣለን። ስለዚህ እሱ ደግሞ ያው ታውቃላችሁ አሪፍ ነው። ተምር ያባላል፣ ጣፋጭ ነገር እንደዚህ ኬክ እንደዚህ ደግሞ ቸኮሌት ምናምን በሱ ተምርም ስለምንበላኛ በሱ በሱ ተይማዬ ሂጂና ዮምቢ በቃሽ። እንችላለን ነይ ላድርግልሽ። ነይ እዚች እዚህ አሃ በሂጅ ተጫዋች እና ይሄ ቡና በጣም ነው የሚያምረው። ማሻአላ ድፍን ቡና ነው። ፏ አድርገን እንጠብ። ቡናዬን ቆንጆ አድርጌ አጥቤ አሰጣሁት።
ከዛ በመቀጠል ያው ለሩዝ ማባያ ሶስ ግድ ነው። እነዚህን ግብአቶች ተጠቅሜ በባለፈው አሰራሩን አሳይቻችኋለሁ። እንስራ። እንግዲህ በመቀጠል ቡናችንን ጣድን። ሶሴን ሰርቼ ፍሪጅ አስቀምጫታለሁ። መብራት እየበላ ሰርቼ አሁንም ደግሞ ቡናችን ቆልተን ፈጭተን እናስቀምጣለን። ሰዓት ማሻአላ 5 ሰዓት ከሩብ ይላል። በጣም ፈጥኖልኛል ዛሬ ማሻአላ። ውሃ አለ፣ መብራት አለ፣ በቃ ሁሉ ነገር አንዳንዴ ቅልል ይላል። እና ደግሞ ስጋ ፍሪጅ ነበረ። እኔ ፍሪጅ ከትፌ ቆሻሻውን ምን ብዬ ነው የማስቀምጠውና ውጥት ስርት ነው። ስለዚህ ራሳችንን መብራት ያቀልልናል ማለት ነው። ልፋታችንን ድካማችንን ያቀላል። ውሃም እንደዛው እዛው ቧንቧው ላፍ ላፍ ከጀሪካን አላዘን ብለ ምናምን ከማለት። ስለዚህ ዛሬ በጣም ፈጥኛለሁ። ማሻአላ ስጋዬን በስሏል። ትንሽ በደንብ በሰል ይበል ብዬ ነው። እንደምታዩ ማሻአላ ከለሩም ያምራል። ከዛ ልክ ተኩል ወይ 20 ጉዳይ ለስድስት ሲል እዚህ ጋር የተዘፈዘፈ ሩዝ አለ። እችን ሩዝ ከታለሁ ማለት ነው። ማሻአላ ውሃ ጠግቧል። ብዙ ውሃ አይልም። ያው እምወዳትን እናንተ ደግሞ የምትወድልኝን ቡናዬን እንቁላ። ምን አስቤያለሁ መሰላችሁ ቤተሰቦች፣ ማሜን surprise አደርገዋለሁ ዛሬ ኢንሻአላህ። ያው ምን አለ መሰላችሁ፣ ያው ለመሄድ busy ስለሆንኩኝ ወደ ሱቅ ጎረቤት ነገርኩና በባለፈ መርጬ ነበረ የሚሰጠውን ስጦታ ማለት ነው። ከዛ በስጦታ መልኩ ጠቅልለህ ለጎረቤት ላክልኝ። ይዞት የሚመጣው እሱ ነው፣ ግን ይዞት መጥቶ ለማን ነው የሚሰጠው? በሱ ቤት ለጎረቤት ነው። ስለዚህ በጣም ድንገተኛ surprise ትንሽ ነገር ነች። ያው ስጦታ ምን አለ መሰላችሁ ፍቅርን ይጨምራል፣ ያበረታታል። በቃ የሆነ እንዴት ላስረዳችሁ መከባበርን የሚሰጣል። በቃ ለዛ ለሰውዬ ትንሽ ምኮን ስጦታ ደስ ይላል። እና ስጦታ ባላችሁ ትንሽ ነገር ብትሆን፣ አሁን እኔ ማሜ ትልልቅም ስጦታ ሳይሆን ቸኮሌት ሲሰጠኝ በቃ ለአንቺ ማሰቡን ይገልጻል ማለት ነው። ስለዚህ እኔም ደግሞ ዛሬ ያው አዲሱ አመት የመጀመሪያ ቪዲዮ ይሄ ነው። 2 ቀን ሆነው መሰል አዲስ አመት እና እዩት ቡናዬ የምንሻአላህ ቡናው ራሱ በጣም ደስ የሚል ቡና ነው እና እንደዛ ነው። እስኪ የማሜን እንትን ማለት እሱ ስለሚያመጣው በጣም ነው የሚደነግጠው። እናያለን። ቡናዬን በቃው ይህን ይመስላል ቡናችን ማሻአላህ። ውድ ቤተሰቦች በስተመጨረሻም ሻወር ልንወስድ ነው። እዚህ ጋር የኔ ልብስ አለች። እዚህ ጋር ደግሞ የማማዬ አለች። እዚህ ጋር የኔ ሻምፖ ኮስሞ አለ። እዚህ ደግሞ የአፍናኔ አለ ከነመነሸፊያው። የልጅም ኑኑ ነው የምትጠቀመው ልጣት ነው። እና በስተመጨረሻ ሌላ ዳይ ወደ ሻወር 6 ሰዓት የመጀመሪያ አዛን ብሏል። ማሻአላህ ስራ finish። በስተመጨረሻ ማማዬ ሰላም ባቸው፣ bye ባቸው፣ ፈይዛ ወይ እስኪ እወድሻለሁ ባያት፣ አክስቴ ባያት፣ አዚ ባያት፣ አክስቴ እወድሻለሁ bye bye ማ bye። እና እማዬን እዚህ ምሳ ሰጠሁ። እኔ ደግሞ ሶላቴን ልስገድ ማለት ነው። ከዛ ቁርአን ያቀራለሁ። በሰባት አስር ጉዳይ ይላል እና ጁማችን ይህን ይመስላል። ውድ ቤተሰቦች ምሳችን ካብሳችን እዩት። ያአና ሄሩ ዜት ይምጣልኝ የሌለ ነው። በቃ ዋናው ነገር ምቾቴን ነው የምፈልገው እኔ። ይሄን ይመስላል ማሻአላህ ሲያዩት ያምራል ራሱ። እዚህ ጋር ደግሞ ሶሳችን አሁን ቀጥታ ወደ ሳሎን እና ውድ ቤተሰቦች ምሳችን ይሄን ይመስላል ቀርቧል። እቴኛ ምላሳም bye ባያቸው bye። እኔ እኮ ለዚህ ነው ረከቦቴንም አላዋጣው እና ኑ እንብላ። ቡናችን እንቀዳ ነው። ኑ ቶሎ ጠርቻችኋለሁ። ቢስሚላህ።
ስኒ ያልሞላ ነው ዛሬ normal ነው። አይ በሰል ስላለ ነው። ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ subscribe ነዲ እቀፊኛ። 1, 2, 3. አያ የኔ ውድ እንግሊዘኛ ለምዳለች። 3, 4, 2, 2, 3. እና ቤተሰቦች በሌላ ቪዲዮ እስከምንገናኝ bye። መተናን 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 surprise። እሺ እንጂ ስጫው አንቺ ለአባቴ surprise surprise አቤቢ ተገኝተሻል።
ዛሬ ሸው ሰራሽ እንዴ? ሰርታለች። ይህንን ዕቃ እኔ ይዤ የመጣሁት።
ያውቃሉ፣ ነግሬያቸዋለሁ።
እዚህ ወላሂ ወላሂ ላዚም እንዴ ተንኮለኛ ነሽ። ባለሰ ልጁ እንዴ ወላሂ የሰራሽ ስራ
እንዴት?
አላሁ አክበር። እሺ ይኸው የሰራችን ስራ ይሄ ነው ማለት ነው። ወላሂ በጣም ከባድ ስራ የሰራችን። ይህን ዕቃ ራሴ ይዤው እየመጣሁኝ ለጎረቤት የሚሰጥ ነው ተብሎ
አውራ አንተ አውራ።
እሺ ውሰጅ ውሰጅ። እንደው ሰላም ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ሌላ የሰራችን ስራ አለም ዛሬ ይሄንን ዕቃ በነው ስልክ ደውላ ጎረቤት ነው የሚሸጡትና እዚህ የሆኑ ሰዎች እቃ ፈልገው ነውና አገናኘኝ ትለኛለች። ቁጥሩን ደግሞ እልክላታለሁ። ልጁ ደግሞ የሰጠኝ ልጅ ምን አለኝ፣ እዛ ጎረቤት የሚሰጥ ነውና ለዛ ስጣትና ትሰጣቸዋለች። ካልተስማሙ ይመልሱታል። ካልተስማሙ
ምን አደረኩ መሰለህ? በባለፈው ልሰጥህ አሰብኩና ከዛ በጣም ጊዜ ነበር ሰሞኑን በጣም እኔም እዛ ነኝ፣ ሁለታችንም እዛው ነንና አይ ለምን ተረጋግቼ አልኩና እድሪስ መጀመሪያ አውርቼዋለሁ መርጬ ማለት ነው። ከዛ እሺ አለኝ። ደወልኩ፣ ቁጥሩን ደግሞ አልያዝኩትም እንጂ ደውዬ ተቀበልኩት። ለእነሱም ነግሬያቸዋለሁ። ማለት እኔ ከተማ ሂጅ ምናምን ከምንዛዛ ያው ጎረቤት እኔ አንተ የቁጥር ነው ቁጥር የተቀበልኩ በአንተ ደውዬ ነው። ጎረቤት የምታቀኛለች እና ሌላ ቤት የምትሰጥ ብለዋል።
ሰዎች እየጠበቁ ነው አልሽኝ እንጂ ሰዎች እየጠበቁ ነው። ቶሎ አፍጥረዋል።
ስለዚህ አሁን ይከፈት።
አመሰግናለሁ። ይሄን እወድሻለሁ። Oh my God። እስኪ እንግዲህ ከፈት ያው ምንድን ነው አታውቁም አይተዋል እንግዲህ ምን እንደሆነ ያው እስኪ እንክፈተው፣ በጋራ አብረን እንክፈተው። በደንብ
ይከፈት ይከፈት። አይደለም።
አይ አይደለም፣ ይከፈት ይከፈት ይከፈት።
ይከፈት ይከፈት። ነይ እዚህ ነይ እዚህ።
ቢስሚላህ።
ነይ እዚህ ነይ ይከፈት።
ቢስሚላህ።
ነይ እዚህ ነይ እዚህ። ይከፈት ይከፈት አባ እኔ ቁጭ በይ ነይ ይከፈት። አጨብጭቢ።
Oh my God.
አሳያቸው።
የሚገርም ነው። ይሄ ሁላ አለ። ይሄ ደግሞ ምንድን ነው?
እነዚህ የፀጉር ሽቶዎች ናቸው። እነዚህ ማለት ነው። እና ያቸው እነዚህ ያማምራሉ። ሽታቸው ደግሞ እየሌለ ነው። ኒው ሽቶ በጣም የሚገርም ስጣት ስጣት።
እንች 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 አዎ።
ዞር በይ ከዚህ ጋር እናውራ። ስጣት እሱ እና እስኪ እኔ ልገዝ።
እስኪ እንፍታው። ተፈቶ አያልቅም። ማሻአላህ ማሻአላህ። አዎ ሽቶ በጣም የሚገርም የሚገርም ሽቶ ነው።
ብስሚላ እስኪ አሽተው።
ይሄ ሁለተኛው ነው። ይሄ ደግሞ ሁለተኛው ሽቶ።
ያ አላህ ጠምጠም።
እንደዚህ
በጣም ምርጫዬን ይወደዋል ሁልጊዜም።
በጣም ሽቶ በጣም የሚጣፍጥ በጣም በጣም እንደዚህ የሚጣፍጥ ህይወትና ኑሮ አላህ ይስጠን።
ትወደዋለህ። ስለዚህ
አመሰግናለሁኝ።
እሺ፣ ምንም አይደለም። ክብር ይገባሃል፣ ስጦታም ይገባሃል፣ ከዚህም በላይ ይገባሃል። ኢንሻአላህ አላህ ደግሞ መሀባውን ፍቅሩን ሰጥቶ ከአመት አመት አዲስ አመትን የምናይ በቃ ማለት አዲስ አመት ለእኛ ታውቃለህ 2018 የእቅዳችን ውጤት ማየቻ ነው አይደለም?
አሜን። ማያቻ ነው።
ስለዚህ 2018ን በሳቅ ጀምረ ነው ውጤታችንን ደግሞ ጥቅምት፣ ህዳር፣ ታህሳስ አንድ 3 ወር ይቀረዋል።
አላህ ያሳካልን።
ስለዚህ የዛን ውጤት ደግሞ አላህ በደስታ እንደዚህ እየተሳሳቀን ዱዓ እያደረግን የምናየው ያድርገን።
አሜን አሜን።
አይደል?
አሜን።
ሽታው ሲጣፍጥ ማሻአላህ።
በጣም ይጣፍጣል። ወላሂ በጣም።
እና እንደዚህ ነው ቤተሰቦች፣ ድንገት surprise
ያው surprise ድንገት ዛሬ ወላሂ ምንም
ራስህ እኮ ነው ይዘህ የመጣኸው ደግሞ።
እኔ ለጎረቤት የሚሰጥ ነው የመሰለኝ። ያው ምንም ሳላውቅ ያው ተሳክቶልሻል። ዛሬ ምርጥ surprise ነው። በጣም የሚጣፍጥ ወላሂ በጣም።
አሁን ራስ ካሜራውን እዛ ያስተካከልኩት ምን ብዬው መሰላችሁ? እኔና ማማ እንግሊዝኛ
እንግሊዝኛ እናወራ ነው ምናምን እያለች።
እንግሊዝኛ ልናወራ ነው አንተም ትመልሳለህ እያልኩት ከዛ መጣውና ለእሱ surprise አደረኩ ማለት ነው። ያው ስጦታ ፍቅርን መሀባን ይጨምራል። እንወዳችኋለን። በሌላ ቪዲዮ እስከምንገናኝ ማሜ ድንጋጤ ላይ ነው።
Sub አድርጉን፣ እንደው sub አራበረታቱን፣ sub አድርጉን።
ለዚህ surprise ምን ያህል comment እና subscribe ያስፈልገዋል?
ቢያንስ እንደው ከ100 ከ200 እንደው ከ3 እስከ 10,000 ያስገቡ፣ እንደ 10,000 ያስገቡ።
ያየው ሁሉ
ያየው ሁሉ ያው sub አድርጉ ያያችሁ ሁሉ።
እንወዳችኋለን። እንዲሁም ደግሞ የምታበረታቱን ከልብ እናመሰግናለን። ለ comment ኣችሁም ከልብ እናመሰግናለን። አዲስ ዓመት የሰላም የፍቅር አላህ ያደርግልን። የተጨነቀውም ሁሉም ሰው በቃ የሚደሰትበት
ያው አዲስ ዓመት የተለየ ዓመት ይሁን። በቃ ከችግር ከብዙ ነገር ደግሞ አላህ ይጠብቀን ከበሽታ ሁሉ።
አሜን።
ሀገራችን ደግሞ አንድ የሚያደርግበት አላህ ደግሞ ያው 2018 እንግዲህ ያው የምንጠብቀው ተስፋ ነው።
አሜን። የምንጠብቀው ተስፋ ነው።
በቃ ለሁሉም ሙሉ ሙሉ ነው። 18 ማለት 2018 ሙሉ ስለሆነ እንግዲህ ሁሉም ሰውን አላህ ሙሉ አላህ ያድርገው።
አሜን ያ ረብ።
አላሁ አክበር።
ተመርቃችኋል። Bye.